ምንም ከወንድ ጋር ግንኙነት ያደረግሽው last time መቼ ነው?
አይ ቆየሁ፣ አንድ 4 ዓመት ይሆነኛል።
አው ሻክቷል በኛ።
ሞንዬ famous መሆን እፈልጋለሁ።
ደህና ነሽ? እንዴት ነሽ? አለን። ትምህርት ቤት ነው እንዴ የምታድሪ? White board ነው ከኋላ?
አይ አይደለም፣ እቤት ነው ያለሁት።
ኦ ቤት ነሽ። እሺ እንዴት ነሽ? ማንን በል ከየት ነው? ቲቪያችሁ ደግሞ ያምራል። እዚህ ቲቪ ላይ እንትን ማለት
ኧረ ቲቪ አይደለም ግድግዳ ነው።
ወይኔ ቲቪ መስሎኝ። አረ መበላት። በር ነው ግድግዳ ነው?
በር ነው። ያ እዛ ነው መስኮት በመስኮት እኮ ነው።
የጠፋ ቲቪ። እኔ ደግሞ እንዴት ያለ ቆንጆ ቲቪ መስሎኝ። በስመ አብ ወልድ ቅሌት። እሺ።
ሩሃማ ሩሃማ እባላለሁ።
ሩሃማ ከየት ነው?
South Sudan።
በጌታ በኢየሱስ ክርስቶስ ስም ምን ትሰሪያለሽ South Sudan?
Yeah ለስራ ነው የመጣሁት እዚህ።
ፈረንጅ ብለው ምናምን አያባሩሽም?
አይ ትንሽ ይከብዳል ሀገሩ፣ ግን payment ኡ አሪፍ ነው። ለዛ ነው እዚህ የመጣሁት።
ኦ፣ ምንድን ነው ስራሽ? ምንድን ነው የምትሰሪው? እንምጣ እስቲ እኛም።
ሆቴል ላይ ነው የምሰራው ማሬ።
ማናጀር ነሽ? ኦ፣ መስተንግዶ ምናምን?
አይ አይደለሁም፣ ሼፍ ነኝ።
የሱዳን ምግብ መስራት ትችያለሽ?
No የሱዳን ላይ አይደለም የምሰራው ማሬ። የአበሻ አለና አበሾች አሉ ብዙ እና እዛ ነው የምሰራው።
ሱዳንም ውጭ ሀገር ሆኖ አበሾች የአበሻ ምግብ ያምራቸዋል።
No ሀበሻ ስል like ኤርትራውያኖች አብዛኞቹ አሉ እዚህ ሀገር እና ኤርትራውያኖች ጋር ነው። እኔ I'm Ethiopian ያው።
ማን ነው ትክክለኛ ስምሽ?
ግን ወርቅነሽ።
ወርቅነሽ ማ?
ተመስገን።
ወርቅነሽ ተመስገን። Okay፣ ወርቅነሽ። ስለዚህ ስንት ዓመትሽ ነው?
19 አልዋሽ።
ጭገር ካወጣሽ ነው 19።
አይ እግዚአብሔርን እየቀለድኩ አይደለም። No physically ቶሎ በፍጥነት እንትን ስላለ ነው እንጂ የሚያቀኝ ያቀኛል።
መቼ ዓመተ ምህረት ነው የተወለድሽው?
በ1998 ነሐሴ 22 በኢትዮጵያ አቆጣጠር።
በፈረንጅስ?
በፈረንጅ I think 2006 August 28 ምናምን መሰለኝ። No by the way እንደዚህ አይታችሁ ምናምን ጄጅ ማድረግ አትችሉም።
ስንት ኪሎ ነሽ?
85 ነው። አሁን ነው በጣም የወፈርኩት እንጂ ስንት ነበርኩ? 68 ነበርኩ። አሁን ነው በጣም የወፈርኩት።
ሽንት ቤት አትገቢም እንዴ ስትበይ?
No እንደዛ አይደለም ማሬ። Like በአጋጣሚ ነው የወፈርኩት።
ሙቀቱ
ማለት አዎ ሙቀቱ ነው ያወፈረኝ። ከመጣው ገና 8 ወሬ ነው ማሬ።
ግን በጣም ለ19 ዓመት ብዙ ነው ውፍረትሽ።
አዎ ግን like before 2 year ምናምን ማለት ነው አሳይሃለው picture ማለት ነው። እና በጣም ነው በፍጥነት ነው የወፈርኩት ምናምን like ለዛ ነው።
እንዴት ነው? ድንግል ነሽ?
አይ አልዋሽም፣ ድንግል አይደለሁም።
ሀገር ውስጥ ነው ያጣሽው ወይስ እዛ ሱዳን? ሱዳንም ይቀማል። በስመ አብ። እሺ።
ሞንዬ በጣም ነው የምትመቸኝ by the way እና like በጣም ነው የምወድሽ።
Thank you የኔ ቆንጆ የኔ እናት አመሰግንሻለሁ ስለወደድሽኝ እኔም ወድሻለሁ።
እና ደግሞ እንትን ምንድነው famous መሆን እፈልጋለሁ ቲክቶክ ላይ እና follow እያደረጋችሁ እሺ። በዚህ አጋጣሚ ሞንዬ famous መሆን እፈልጋለሁ።
ሴት ነኝ። ከዚህ በፊትም እንደዚህ ብለኸኛል። ድምፄ ነው እንጂ እኔ ሴት ነኝ።
ሺሻ ታጨሻለሽ? ሺሻ?
No, ጉንፋን ይዞኝ ነው አሞኝ ICU ምናምን ከስራ ቦታ ጋር።
ባለትዳር ነሽ? እኔ አሁን አንቺን አቅፌሽ ተኝቼ በጠዋት hi ብትይኝ ደነግጣለሁ። ቂጤን የተደከልኩ ይመስላል።
ይመስልሃል? ምስሉክ ነው።
አረብ ሀገር ነው ያለሽው?
ማዳም ቤት።
የት ሀገር?
ቤሩት።
ጥሩ ነው። ማዳም ቤት ያላችሁ እኔ ታሳዝኑኛላችሁ። ጥሩ ሰዎች ናችሁ። ግን እኔ በቃ ዛሬ መጠጣት ነው የፈለግኩት። በቃ ወጥቼ መጠጣት ነው የፈለግኩት።
እኮ ተዝናና ታዲያ። ሰው የለም የሚጋብዝ የለም ወይ? ጓደኞቼ እየተዝናኑ ነው። Contact አድርጋቸው ከፈለግ ይጋብዘዋል። በእኔ ውጭ።
እነማን ናቸው የአንቺ ጓደኞች?
አዲስ አበባ።
እስቲ ደውይላቸው፣ ሌላ ስልክ ካለሽ።
ሌላ ስልክ የለኝም። አንድ ስልክ ነው፣ ይሄ ብቻ ነው። ስወጣ እደውልላቸዋለሁ ከፈለግ። ከዛ ፏ በል።
ለምን ይዝናናሉ?
እ?
ሀብታም ናቸው?
ሀብታም ሳይሆን ለእረፍት ሄደው።
በእውነት?
ማርያምን።
በቃ ደውይላቸውና የት አካባቢ እንዳሉ ንገርኝ አሁን።
ወጥቼ ነው። ከዛ ጽፍ text አደርግልሃለሁ ወይም አንተ ቤት
ትገቢያለሽ፣ መልሰሽ የት እንዳሉ ትነግርኛለሽ። አድራሻቸውን ስልካቸውን ትነግርኝ። ስንት ናቸው ጓደኞችሽ?
ኧረ ሁለት ናቸው።
ሁለት። ባለትዳር ናቸው?
Single።
በቃ ንገሪያቸው። HIV ኤድስ ተመርምረዋል?
እንዴ እኔ ምን አውቃለሁ? እኔ ይመርመሩ አይመርመሩ ምን አውቃለሁ? ከዚህ ነው የሄዱት። መቼስ ንጹህ ሆኖ ነው የሚሄዱት። ምነው ተጠራጠርክ?
በዝቷል ጆከር በጣም።
ላ ማርያምን ሴት ነው። እኔ ጉንፋን ስለያዘኝ ነው። እግዚአብሔር።
ምን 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 ምን?
ስማ፣ ልቁምና ልዞር።
አራት ዙሪ። እኔ እኮ ጆከር ምን መስሎሽ ነው ጆከር በዝቷል ያልኩሽ?
Okay። እና ለማንኛውም ሆነ ችግር የለም። እኔ ደስ ስለምትለኝ ነው። አንዳንዴ የሆኑ የሆኑ ነገሮች ስትለቅ ደስ ይለኛል።
አፈር ልብላ።
ለዛ ነው፣ በሌላ ነገር አይደለም።
አረ ችግር የለም፣ አፈር ልብላ።
ማርያምን የምትለቃቸው ቪዲዮዎች መልእክት አሉ፣ ይመቹኛል። እኔ
እውነት ነው፣ እውነት ነው።
እግዚአብሔርን ደስ ይለኛል።
አዎ በእውነት በእውነት ልክ ነሽ። እና ታዲያ አንቺ ባለትዳር ነሽ?
እኔ ባለትዳር አይደለሁም። እኔ ማዳም ቤት ሰራተኛ ነኝ።
ምንም ከወንድ ጋር ግንኙነት ያደረግሽው last time መቼ ነው?
አይ ቆየሁ፣ አንድ 4 ዓመት ይሆነኛል።
አው ሻግቷል በኛ።
አልሻገትም። ለምን ይሻግታል?
ሸረሪት ድር ምናምን።
ችግር የለውም። እንደውም ለፍቶ ምናምን ሲያገኘው ደስ ይላል።
ይቻላል እንደ 4 ዓመት?
እንዲህ ለምሮ አይቻልም።
ዘነዘናም ሙቀጫም አልገባበትም ምንም።
ለምን? አሁን በቅርብ እገባለሁ አዲስ አበባ።
አረብ ሀገር ያላችሁ እህቶቼ በጣም ታሳዝኑኛላችሁ በእውነት።
ለምሮ የምናሳዝነው እጅ እግር አለን፣ እንሰራለን፣ ሳንቲም እናገኛለን፣ ቤተሰብ እናስተዳድራለን። ለምሮ የምናሳዝነው ቆማጣ
ለዛ እኮ ለራሳችሁ አትኖሩም። እሱ ነው የሚያሳዝነኝ።
ችግር የለውም። እኔ ለምሳሌ የምኖርለት ቤተሰብ አለ እናትና አባቶች አሉ።
እኮ እሱ ነው የምልሽ። ግን ቤተሰብሽን የማኖር ግዴታ የለብሽም። የራስሽን life የመኖር አማራጭ አለሽ።
ቢሆንም ደግሞ እነሱ መስራት የማይችሉበት አቅም ላይ ከሆኑስ ምን ታደርጋለህ?
የሆነ ጊዜ ስናገር ነበረ። ምን አለ መሰለሽ፣ ትሰራላችሁ፣ ትለፋላችሁ፣ ትጥራላችሁ፣ ትግራላችሁ፣ ትበላላችሁ። ከዛም በኋላ ሁሌ ለቤተሰባችሁ ነው። ከዛም በኋላ ብር ታገኛላችሁ። እንዳንቺ አሁን 4 ዓመት ሴክስ ሳታረጉ ወንድ ሳታዩ ትውሉና ከዛ መጨረሻችሁ ምን እንደሚሆን ታውቂያለሽ?
ቆይ፣ ይሄ ይታይሻል?
አይ።
ይሄ የሚመስል ሰውዬ መጥቶ ያጠራቀማችሁትን ብር እንዳለ በልቷችሁ ይሄዳል።
ለምን ይበላል?
Life ስለማታዩ እኮ ነው።
ኧረ life ን በደንብ አይተነዋል።
አፍንጫውና ግንባሩ እንዲህ የሆነ ሰውዬ ግን አሁን ለምን መሰለሽ 4 ዓመት ሰው አለማየት ማለት ጤነኝነት አይደለም baby።
ይመስላል እንጂ ዝናን መስሎ ነው። ከዛ የበለጠም የሚቆዩ አሉ።
እኮ እሱን እኮ ነው የምልሽ። ለራሳችሁ ጊዜ መስጠት አለባችሁ።
እኮ ለራሳችን ጊዜ እንሰጣለን እኮ፣ ግን ያው አይመችም። ከስራ ጋር ምን ስትል ምን ስትል፣ ቤተሰብ ስትረዳ ምን ስትል፣ የቤተሰብ ኃላፊ ስትሆን ግዴታ ነው መስራት። ሁሉም የወጣበትን ዓላማ ያውቃል።
አዎ፣ የወጣሽበትን ዓላማ ታውቂያለሽ፣ ግን ግዴታ የለብሽም። ግዴታ የለብሽም ስልሽ የራስሽን life፣ አሁን አንቺ ስንት ዓመትሽ ነው?
29።
29። መጨረሻ ጊዜ ሴክስ ያረግሽው 25 ዓመትሽ ላይ ነው።
በቃ የምፈልገው ደረጃ ላይ ወይም ደግሞ የምፈልገው ነገር ላይ ቤተሰቦቼን፣ እህቶቼን፣ ታናናሾቼን አስተምሬ ምን ብዬ የምፈልገው ደረጃ ላይ ስደርስ የዛኔ ህይወት ይቀጥላል። ሳንቲም ካለ ሁሉም ይመጣል።
አይ፣ አንድ የምስማማበት ነገር ሰው ሁሉ የመረጠውን life ነው የሚኖረው። በአንቺ life ይሄን እንዲያርጊ ይሄን እንዲያርጊ አልልም። የመረጥሽው life ነው።
እኔ በቃ ቤተሰቤ ናቸው ለእኔ እናቴ አባቴ፣ ያኔ መስራት የማይችሉበት ምናምን ስለሆነ በቃ እኔ ነኝ ለእነሱ ያለው። ስለዚህ
አዎ፣ ግን at the same time አይ፣ እኔ ስለ sex comment ላይ አታቀሳስሩ።
ገብቶኝ
Sex ምናምን በሴክስ ብቻ ኑሮ አላልኩም። ሴክስ ላይ ለመድረስ ግን የምታልፊያቸው step ኦች አሉ። ሰውን ማመን አለ፣ ሰውን እንደ ጓደኛ መቅረብ አለ፣ ሰውን ማስጠጋት አለ፣ ከጓደኞችሽ ጋር ዘና ማለት አለ። ከዛም በኋላ አብሮ መላመድ መዋል አለ። መጨረሻ ነው ሴክስ የሚመጣው። ያንን ሁሉ life ሳታይ ግን እዳ የለብሽም።
ሞን
ሁሌ እኔ አሁን ራሴን እኔም ከብዙ ከደሃ family ነው የወጣሁት። ብዙ መርዳት ያለብኝ ምናምን ሰዎች አሉ።
በነገራችን ላይ ግን በዚህ አጋጣሚ የምነግርህ life ን ወይ ህይወትን ሳላየው ቀርቼ እኮ አይደለም። በህይወት ስትኖር ብዙ ነገርን ታሳልፋለህ፣ ብዙ ነገርን ታያለህ። የሚጎዳክ ሰው ይመጣል በህይወትክ፣ ትማራለህ። አንዴ ሁለቴ ትማራለህ፣ ትሞክራለህ እኮ ህይወትን፣ ገብቶሃል። እግዚአብሔር የጻፈውን ሲሰጠክ እስከሚመጣ መልካም ሰው ሲመጣ ትቀበላለህ። ህይወትን ወይ ወንድን ወይ
አንቺ ካልተንቀሳቀሽ አይመጣማ እግዚአብሔር የጻፈውማ።
No፣ ትንቀሳቀሳለህ እኮ፣ ለምሮ ማልንቀሳቀስ?
ተንቀሳቀሻለሽ ስልሽ አሁን አንቺ ስልሽ ማ ሌት ተቀን ሰርተሽ ምርጫዋ ነው። አይ ነው ምርጫሽ ነው፣ ያንቺ የፈለግሽው life ነው። እኔ ግን ያንን አልመርጠውም ነው የምልሽ ስልሽ ያ ቤተሰብ መርዳት ያለ ነው፣ ትረጃለሽ። ከቤተሰብ ጋር መኖር ማሳለፍ ልክ ነሽ። በጣም ግን የእናንተ የሚያሳዝነው ምን እንደሆነ ታውቂያለሽ? እንዴ የለፋሽበትን ያጠራቀምሽውን ወይ አዲስ አበባ ስትመጪ የሆነ ሰው ያጭበረብርሻል፣ ወይ እዛ እያለሽ የሆነ ሰው ያጭበረብርሻል። እሱ ነው የሚያናደኝ።
በነገራችን ላይ No, ሞንዬ፣ የሚገርም ታሪክ ቢኖር እኔ የኔ ባንክ የእናቴ መቀነት ብቻ ነው። ማንም ሊበላው አይችልም የኔን ገንዘብ። ህፃን ልጅ አይደለም። በጣም የማገናዝብ ነኝ። ብዙ ነገር እናውቃለሁ። ከቤተሰቤ አያልፍም ገንዘቤ። ለምን ይቺ አትሆንም? ቤተሰቤ ይብለው ይጨርስ፣ ምንም አይኖረኝ። ግን አንተ እንዳልከው life ን አይተነዋል። ብዙ ነገርን ውጣ ውረዱን እንዳለ አይቼዋለሁ። እንደፈለኩ መሆን የምችል ሴት ነኝ። በነገራችን ላይ አሁን ላይ ሁሉንም life ን ህይወትን አይቼ ነው ዛሬ ላይ አቀርቅሬ ማዳም ቤት የምሰራው። ሁሉንም ነገር አልፌው ነው። ገብቶሃል? ስለዚህ ደግሞ ድጋሚ ያን ህይወትን ስለማልፈልገው ነው በቃ መቆም። እግዚአብሔር ብሎ በሁለት እግር ቆሜ የራሴ የሆነ ነገር
ግን አንድ የምነግርሽ ነገር እኔ ከምንም ነገር አይደለም፣ ከምንም ነገር ሳይሆን ሴቶች በዚህ way ስለምትበደሉ ነው። By the way እዚህ comment ላይ ምናምን ማለት ነው ወይ አረብ ሀገር እህት አለችው ወይ አረብ ሀገር የሚሸውዳት ሴት አለች። ብዙ ሰው እኔ የምሬን ነው የምልሽ፣ የምሬን ነው የምልሽ፣ worth አያረግም ነው የምልሽ። ማንም ባያጭበረብርሽ ምን ባያረግሽ ራሱ ያንቺ ህይወት አንዴ ነው የምትኖሪው። አይ እኔ ምንም ህይወት አልፈልግም፣ እኔ የምኖረው ለቤተሰቤ ነው፣ እኔ ምንም ደስታ እን deserve አላረግም፣ ወይ ደግሞ ደስታ ማየው ቤተሰቤን ስረዳ ሰርቼ ለፍቼ አረብ ሀገርም ተቃጥዬ ለቤተሰብ ለታናሽ ወንድሜም ለእህቴም ልኬ ወይ ደግሞ ለቤተሰብ ልኬ እነሱ ሲደሰቱ ማየት ነው ካልሽ ልክ ነው፣ መብትሽ ነው። አንቺ አሁን ንቁ ስለሆንሽ ነው። ሌላ ለብዙ እኔ አረብ ሀገር ለሚኖሩ ሴቶች እኮ ነው የምለው፣ የምሬን ነው የምልሽ። ሌላ አረብ ሀገር ለሚኖሩ ሴቶች ህይወት አጭር ናት፣ ህይወት አጭር ናት ምላቸው ይስሩ።
እሱ እኮ ልክ ነህ፣ ግን
በመስራታቸው በጣም ነው ማደንቀው። ይስሩ፣ ግን ለራሳችሁ ጊዜ ስጡ። ራሳችሁን ተንከባከቡ።
ይልክ መሆን ሁሉም አሁን እኮ አንተ የምትለው ትክክል ነህ። ከኔ ስለነቃው ይሆናል። ብዙ ሰዎች የሚበሉ አሉ፣ ምን የሚሉ አሉ። ገብቶሃል? እኔ በዛ ደረጃ አልደረስኩም። TikTok long time ነው የምጠቀመው። በ TikTok እንደፈለግኩ መሆን የምችል ሴት ነኝ። እንደፈለግኩም gamer ምንም መሆን የምችል ሴት ነኝ። ግን ከምሰራው ስራ ጋር እኔ ወመኔ ዱርዬ ነኝ በነገራችን ላይ። ከምሰራው ስራ ጋር ግን ስለማይመቸኝ ነው። ዛሬ ለአንገቴን አቀርቅሬ የምሰራበት የራሴ ምክንያት ስላለኝ ነው። Life ን አይቼዋለሁ።
አንገትሽን አቀርቅረሽ prime ሽ እንዳያልፍ እኮ ነው የምልሽ።
No፣ እኔ እንጃ አይቼዋለሁ። ሁሉንም life ስላየሁት ነው መሆንዬ፣ እግዚአብሔርን ይገባኛል።
አንድ ነገር ልንገርሽ፣
አንተ እኮ የምትለው ነገር እኮ ይገባኛል። ሁሉም ነገር በእድሜ ሲሆን ጊዜ ሰጥቼ ለራሴ
አንድ ነገር በጥናት የተረጋገጠ ነገር ልንገርሽ ወይ አግቢ የምልሽ ማለት ነው። አግቢ፣ አልዋሽሽም።
Okay።
እዚህ ጋር 1400 ሰው አለ። ከ1400 ቢያንስ 1300 ምናምኑ እዚህ ምድር ላይ በጣም ከሚያስደስቱት ነገሮች መካከል አንዱ ሴክስ ነው። ገብቶሻል? ሰው ለመደበቅ ነው። አሁን እዚህ ምናምን ሴክስ ያስዝናናኝ የሚል ሰው ካለ ወይ የተደፈረ ሰው አለ፣ በጣም struggle አድርጎ በሴክስ ዙሪያ በጣም trauma ያለበት ሰው ነው ማያስደስተው። ያስደስታል ስልሽ ከብዙ ደስታዎች መካከል አንዱ ነው። ለምሳሌ ሴክስ የሚያስደስትሽ ከሆነ እድሜሽ እየሄደ በሄደ ቁጥር ለዛ ነገር ያለሽ ሀሳብ በጣም ይጨምራል። ገብቶሻል? አሁን አንቺ 29 ዓመትሽ ነው። 42 45 ዓመትሽ ሲሆን sex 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 ትያለሽ ሀሳብሽ ሁሉ ለመሰለሽ እንደ ድሮ ወጥተሽ የፈለግሽውን ሰው አግኝተሽ ማድረግ አትችይም። ሰዎችን ማውራት አትችይም። ምን ማድረግ አትችይም። ፍልት ነው የሚያደርግብሽ። At the same time ደግሞ ሰውነትሽ ያንን ነገር ቢፈልግ ራሱ የማረጊያው ነገር አልፎበታል። ብዙ ሽማግሌዎች፣ ብዙ አሮጊቶች ሲጠየቁ በወጣትነታችሁ ሴክስ አድርጉ ይላሉ። ለመሰለሽ ሲያረጁ ቅንዝር ይልበታል። አንድ ወንድ አሁን ለምሳሌ 50 ዓመት ካለፈው በኋላ የፈለገ ቢቀነዝርበት በቀን አንድ ጊዜ ብቻ ነው ሴክስ ማድረግ የሚችለው። ሁለተኛ ስሜቱ እንዲመጣ 24 ሰዓት ይፈጃል። ገብቶሻል? ይሄ ነገር ሴክስ ላይ ብቻ አይደለም የምመክርሽ፣ normal life ላይ መጠጣትም ቢሆን፣ ከሰዎች ጋር ወጥተሽ enjoy ማድረግም ቢሆን፣ መዝናናትም ቢሆን፣ ጓደኛ ማግኘትም ቢሆን በጊዜው አሁን ነው። ለፍተሽ ለፍተሽ ይማ ብር አጠራቅመሽ 40 ዓመት፣ 45 ዓመት፣ 50 ዓመት ቢሆንሽ ልውለድ ብትይ ከስንት አንድ ካልሆነ ትችያለሽ መውለድ?
በላ እወጣለሁ እኮ መሆን ነው።
አትችይም። የመውለድ ፍላጎትሽ ግን ይጨምራል ያኔ። ገብቶሻል? እኔም እያልኩሽ ያለሁት ቤተሰብ አትርጂ፣ እንዲያታርጊ ምናምን አይደለም፣ ግን የራስሽን life ዞር ብለሽ እዩ። ዞር ብለሽ እዩ ስልሽ መኖር አለብሽ መጀመሪያ። አንቺ ስትኖሪ ነው ለሌላ ሰው።
በነገራችን ላይ እኮ እንትን እላለሁ፣ እወጣለሁ፣ እዝናናለሁ በረፍቴ ማለት ነው። አሁን ለምሳሌ በ15 ቀን አንዴ ነው ረፍቴ ምናምን እወጣለሁ። አንዳንዴም ሰዎች ሲሳፈሩ ልብስ ቤትም እሰራለሁ። ያኔ እዝናናለሁ እኮ፣ ምን እንደዚህ ራሴን ጭምት አላደረገውም። በእርግጥ ሁሉም ነገር
በቃ እንደዛ አትሁኚ ነው። አዎ አንቺ አሁን ነቄ ነኝ አልሽ እኮ፣ ሌሎቹን ነው የምልሽ። ሌሎቹ አሁን አረብ ሀገር ያሉ ብዙ ሴቶች እኔ እንዲሰሙኝ የምፈልገው ማለት ነው ለራሳችሁ ኑሩ።
ይልክ አንተ የምትለው እንዳለ እኔ አሁን ለምሳሌ ማዳም ቤት እሰራለሁ አይደለ? እንዲህ ጭምት አልልም። በረፍቴ ሰዓት እወጣለሁ፣ ዝናናለሁ፣ ክለብ ሄዳለሁ፣ ራሴን ፈታ አደርጋለሁ፣ ተዝናንቼ ምናምን ወደ ስራዬ ነው የምመለሰው። ራሴን አልጨምጥም። አረብ ሀገር ላይ አንዴ ከወደክ ሙን ወደክ ነው፣ ከሌለክ ማንም አያነሳክም። ያ ነገር እንዲመጣ ግን አልፈልግም። እኔ ራሴን አዝናናለሁ። እንዲህ ጨምቼ ወይ ምናምን ጭብጥ ብዬ አልቀመጥም።
እሱን ነው የምልሽ።
ከኔ መጀመሪያ ለራሴ ነው የምቆመው፣ ከዛም በኋላ ነው ለቤተሰብ። ገብቷል።
አዎ
ማንም የትም ሀገር ስትኖር ሲኖርክ ነው። ከሌለክ ካልሰራክ ማንም በሩን አይከፍትም። ያን ነገር እኔ ያውቀዋለሁ። ለምሳሌ አገናዝበዋለሁ።
በጣም በጣም እሱን ነው የምልሽ። የገዛ ቤተሰብሽም ቢሆን የገዛ ቤተሰብሽ እኔ አሁን አረብ ሀገር ያሉ ማለት ነው ለራሳቸው አሁን ካሜራ መቅረጽ ይፈልጋሉ፣ ስልክ ፎቶ ጥርት ያለ ምናምን፣ ግን አይዙ ለራሳቸው ሳምሰንግ ምናምን ይዙና ለወንድማቸው፣ ለእህታቸው፣ ለቤተሰባቸው iPhone ይልካሉ።
ከሌለ የለም።
ቤተሰቡን በሽበሽ፣ ጭቃ ቤት ከሆነ ቆርቆሮ ቤት ያረጋሉ። ምን ያረጋሉ? ምን ያረጋሉ? ምን ያረጋሉ? ታመሽ ስትመጪ ግን የገዛ ቤተሰብሽ ራሱ እንደ ድሮ ፍቅር አያሳይሽም። ከስንት አንድ ጥሩ ሰው ካልሆነ በስተቀር ስትሰሪ ነው ሰው የሚፈልገው።
የሚገርም
በዛ መሀል ራሳችሁን መጣል ይመጣል። ልብስ አትቀይሩም።
ያ
ሁሌ እንደተጨቆናችሁ ነው። ሁሌ ሰው የሆነ ነገር ይላችኋል። ሁሌ ሴትዮዋ ስትጮህባችሁ ነው የምትውለው። ገብቶሻላ? ልክ ግን ተጎድተሽ ስትመጪ እዚህ ማንም እዚህ ያለው ሰው አስመሳይ ነው። ሲኖርሽ ነው የምልሽማ፣
አውቃለሁ። ትክክል
ሲኖርሽ ነው ሰው ሁሉ ስቆ። አሁን አንቺ በ confidence ኖሮሽ ቤተሰቤን አስተዳድራለሁ ራሴን አጠፋለሁ ስላልሽ ነው comment ላይ ወይ ወይ የሚልልሽ። ያጣሽ ቀን አሁን አንቺ ሞን ዛሬ የገባሁት እንድትረዳኝ ነው፣ አረብ ሀገር ተሰቃይቻለሁ፣ እንደዚህ እንደዚህ ገንዘቤን አጥቻለሁ ብትይ እዚህ ያለ 1300ም ሰው ዞር ብሎ አያይሽም። ገብቶሻላ?
አውቃለሁ።
እንኳን እነሱ እኔ ራሱ ወይ ወይ ዛሬ እርዳታ እናሰባስብን ብዬ ነው ማስወጣሽ። ቆመሽ እንደዚህ በ confidence ስታወሪ ነው ሰው የሚፈልግሽ። እና በዛ መሀል አሁን የማይመስላችሁ ሁሌ አሁን $200 ወይ $100 መከፍላችሁ ከሆነ አሰሪያችሁ ወይ $500 መከፍላችሁ ከሆነ ሁሌ ያለ ነው የሚመስላችሁ ያ ገንዘብ። ሁሌ ወሩ ሙሉ ሰርታችሁ ለማምጣት ነው የሚመስላችሁ። ብዙ አረብ ሀገር ያሉ አንድ ቀን መታመም ይመጣል፣ መንቀሳቀስ ያደክማል ስራው።
እንዴ በጣም በጣም በስመ አብ መድኃኒት ለመግዛት even እንኳን በጣም ነው የሚከብደው ብር ከሌለ።
አዎ በጣም ተጓዳኝ የሆነ ብዙ በሽታዎች ይዝሻል። ስትመጪ እዚህ ማንም አይንከባከብሽም። ስለዚህ ሳለሽ ስትኖሪ ተዝናኚ ሲኖርሽ።
ትክክል።
አይ ነው ለቤተሰብ ነው የምኖረው ካልሽ ግን መኖር ትችያለሽ ነው የኔ ሀሳብ።
No፣ ለቤተሰብ የምኖረው ለራሴም እኮ ነው የምኖረው። ግን እኔ ስደት ላይ እስካለው ድረስ እኔ ጤነኛ ስሆን ነው ሁሉም ነገር እኮ የሚሆነው አይደለ እንዴ? ቅድሚያ ለራስ ነው።
አዎ እሱ
እኔ አሁን ማርያምን ነው የምልህ፣ ቅድሚያ ለራሴ ነው የምሰጠው። አሁን ደሞዝ $500 ቢሆን $200 ብልክ ነው። እዚህ maybe መታመም አለ፣ መውደቅ አለ፣ የሆነ ነገር መሆን አለ። አልዋሽክም። ልብስ ያምረኛል፣ መዘነጥ ያምረኛል፣ መዝናናት ያምረኛል።
እንዴ መብላትስ? አሁን አንቺ ወጣት ሆኜ እኔ አሁን ጣፋጭ ነገር ያምረኛል። አሁን ኬክ ልብላ እስቲ ምናምን ብዬ ሄጄ እበላለሁ። እንዴ የሆነ ሰዓት እኮ አሁን 100 ብር አግኝቼ ከ100 ብር ላይ ለ20 ብር ኬክ፣ 20 ብር ኬክ የለም። ለምሳሌ እሺ 1000 ብር አግኝቼ የ200 ብር ኬክ አምሮኝ አይ አልበላም ብዬ አሳልፌ አሳልፌ ካረጀው በኋላ እኮ የፈለገ 100,000 ብር ቢኖረኝ እኮ አልበላውም እኮ። ስኳር አለ፣ ምን አለ፣ ህመም ይመጣል።
አይበላም። ትክክል ትክክል።
ገብቶሻል? ሁሉም በጊዜው ሲሆን ነው። ራሳችሁን እንትን በሉ። ገብቶሻል? አዝናኑ ራስሽን። አሁን እኔ ያሰብኩት 4 ዓመት ስትይኝ 4 ዓመት ሙሉ ሰው ያላገኘሽ፣ ፍቅረኛ ያልነበረሽ ወይ ከሰው ጋር ያልነበርሽ ነው የመሰለኝ።
No no ኧረ በስመ አብ። ዛሬም ያልወጣሁት ያው ሰዎቹ ትንሿ እዚህ ስላለች ነው እንጂ ቅዳሜ ወጥቼ ተዝናንቼ ቤት አድሬ ነው የምመጣው። እሑድ ግን ጠዋት እወጣለሁ። ለምሳሌ ጠዋት እወጣለሁ።
እንደዛ ከሆንሽ ዘና በይ ፈታ በይ፣ በቃ ዘና በይ ፈታ በይ።
ኧረ በስመ አብ ዛሬ እዚህ ቦታ ስላገኘኝ ነው እንጂ ወይ ነገ ወይ ከነገ ወዲያ ቤትን ከከፈትክ አገኘሃለሁ። ችግር የለውም እንገናኛለን።
አብሽር፣ ዘና በይ ፈታ በይ። ለወንድ ብር እንዳትልኪ፣ ለወንድ እዚህ ቁጭ ብሎ ለሚጠይቅሽ ብር እንዳትልኪ።
ማንም ሙኒዬ በጣም ነው የማመሰግነው። እሺ አባቴ። ኧረ ምን እኔ ከቻለ ከዛው ነው push ቢያደርግልኝ ደስ ይለኛል። ከቻለ አቅም ካለው።
በቃ በቃ፣ አዎ፣ ሰርታችሁ አትላኩ ለወንድ።
አይ እኔ ነገርኩህ፣ ገንዘቤ የአረብ ሀገር ገንዘብ ከቤታችን ከእናቴ ቆርቆሮ ቤት አልፎ አያውቅም።
በቃ ጥሩ፣ በጣም ጥሩ አድርገሻል። ጥሩ አድርገሻል።
በታሪክ እግዚአብሔር እመቤት።
ዘና በይ
ኧረ ችግር የለውም።
ፈታ በቃ ፍትት ነው ማለት ያለብሽ።
በጣም ነው የማመሰግነው እግዚአብሔር
እሺ የኔ እናት፣ እሺ በቃ መልካም ምሽት ይሁንልሽ። በቃ ቲቪያችሁ ደግሞ ያምራል።
ለሁላችን። Okay።
እዚህ ቲቪ ላይ እንትን ማለት ነው።
ኧረ ቲቪ አይደለም ግድግዳ ነው፣
ወይኔ ቲቪ መስሎኝ፣ አረ መበላት በር ነው ግድግዳ ነው?
በር ነው። ያ እዛ ነው መስታወት በመስታወት እኮ ነው።
አንተ ቲቪ ነበር የመሰለኝ የጠፋ ቲቪ። እኔ ደግሞ እንዴት ያለ ቆንጆ ቲቪ መስሎኝ። በስመ አብ ወልድ ቅሌት። እሺ፣ ሳሎን ጠፋ ዋይፋይ። አይ እንቅልፌ ነው። በራይቼ ነው ቲቪ ያልኩት።
በሩን ያየኩ ይሄ መስታወት ትልቅ ነው ቤቱ በነገራችን ላይ መሆን
ባይ ዘና በይ ነው እንደዛ እምልሽ፣ ዘና በይ እንደዛ።
አራተስ ችግር የለውም።
እሺ እሺ እሺ
አመሰግናለሁ ሙኒዬ በጣም።
አለን ካቦ ነው አሉ እኮ እዛ የሰሩበትን ያስቆርጣል አሉ። እሺ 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 ቻው በይ።
ተው ተው ተው።
እሺ እሺ።